ወደ ቀጣዩ የዕለቱ የቀትር አዲስ ነገር ዝርዝር ጥንቅራችን ስናልፍ ደግሞ ዛሬ በዓለም አቀፍ ደረጃ እየታሰበ የሚገኘውን ዓለም አቀፉን የሄፓታይተስ ቀን የተመለከተ መረጃችንን ነው የምናገኘው። ቀኑን አስመልክተን ያነጋገርናቸው የጤና ሚኒስቴር የኤችአይቪና ቫይራል ሄፓታይተስ ሕክምና እንክብካቤ አስተባባሪ ምርቴ ጌታቸው በኢትዮጵያ በሽታው በስፋት እየተሰራጨ ይገኛል ብለውናል። መቅደስ እንዳለ ጉበትን ሊጎዱ የሚችሉ መነሻ ምክንያቶችን ጨምራ ጉዳዩን በዝርዝር ተመልክተዋለች።
ሄፓታይተስ የጉበት መቆጣት ህመም ሲሆን ለየት ባሉ የጤና ሁኔታዎች አሊያም ጉበት በአልኮልና በልዩ ልዩ መራዥ ነገሮች ሲጎዳ በተለይም ደግሞ በቫይረሱ ሲጠቃ የሚከሰት የጤና ችግር መሆኑን የሕክምና ባለሙያዎች ይናገራሉ። ህመሙ ያለባቸው ሰዎች በሽታው ገፍቶ እስኪመጣ ወይም የከፋ ደረጃ እስኪደርስ ድረስ በቫይረሱ መጠቃታቸውን ሳያውቁ ሊቆዩ መቻላቸው ችግሩን የከፋ እንደሚያደርገው የሚገልጹት ባለሙያዎቹ ህሙማን ቀላል የሚባሉ ምልክቶችን ብቻ እያሳዩ ሊቆዩ እንደሚችሉም ነው የሚናገሩት። አምስት አይነት የሄፓታይተስ ቫይረስ አይነት መኖራቸውን የነገሩን በጤና ሚኒስቴር የኤችአይቪና የቫይራል ሄፓታይተስ ሕክምና እንክብካቤ አስተባባሪ የሆኑት ምርቴ ጌታቸው ከቫይረሱ አይነቶች መካከል ሄፓታይተስ ቢና ሲ የተሰኙት ቫይረሶች ስርጭት በዓለም አቀፍ ደረጃም ሆነ በሀገራችን ከፍተኛ መሆኑን የሚገልጹት። እኛም ለመሆኑ ጉበት ለጤና እክል የሚጋለጥባቸው መንስኤዎች እንዴት ያሉ ይሆን ስንል አስተባባሪዋን ጠይቀናቸዋል።
መተላለፊያ መንገዱ አንደኛው ልክ እንደ HIV ልቅ የሆነ ወይም ጥንቃቄ የጎደለው የግብረ ስጋ ግንኙነት፣ ስለታማ ነገሮችን በጋራ መጠቀም፣ የተለያዩ ለምሳሌ እንደ ንቅሳት የመሳሰሉ ነገሮችን በጋራ መጠቀም፣ አደንዛዥ እጽ የሚወስዱ በመርፌ የሚወስዱ ሰዎች ደግሞ መርፌ በአንድ መርፌ ሁለት ሶስት ሰው መወጋት፣ እንደዚህ መርፌዎቹ መለዋወጥ፣ እነዚህ ነገሮች በቀላሉ ሊያስተላልፍ ይችላል። ሌላው ደግሞ ከእናት ወደ ልጅ በወሊድ ወቅት በደም ንክኪ አማካኝነት ሊተላለፍ ይችላል። እነዚህ ዋና ዋና የምንላቸው የመተላለፊያ መንገዶቹ ናቸው።
በኢትዮጵያ ከ10 ሚሊዮን በላይ በሄፓታይተስ በሽታ ተጠቂ የሆኑ ዜጎች አሉ የሚሉት አስተባባሪዋ በሽታው በሀገራችን በስፋት እየተሰራጨ ስለመሆኑም ተናግረዋል።
የ B viral hepatitis B የሚባለው በጣም በከፍተኛ ሁኔታ በሀገራችን ውስጥ እየተሰራጨ እንደሆነ መረጃዎች ያሳያሉ። ለምሳሌ ብናይ ወደ 9.4% የሚሆን ስርጭት እንዳለ ቆየት ያለ ጥናትም ቢሆን 2017 እንደ ፈረንጆቹ አቆጣጠር የተሰራ ጥናት ነው። ወደ 9.4 የሚሆን prevalence ወይም ስርጭት እንዳለ ይህ መረጃ ያሳየናል። የሲ ደግሞ ስናይ ወደ 3.1 የሚሆን ስርጭት እንዳለ ነው መረጃዎች የሚያሳዩን። እንዲሁ ይህን ስናይ በቁጥር ደረጃ ስናይ የ viral hepatitis B ወደ 10 ሚሊዮን የሚሆኑ ሰዎች በሀገራችን ቫይረሱ በደማቸው አለባቸው ብሎ ይገመታል። የሲ ደግሞ ወደ 3 ሚሊዮን የሚሆኑ ሰዎች የሲ ቫይረስ በደማቸው ውስጥ አለባቸው ተብሎ ይገመታል። ይሄ በጣም ከፍተኛ የሆነ ስርጭት ነው። ከፍተኛ የሆነ ጉዳት እያደረሰ እንዳለ ይሄ መረጃ በደንብ ያሳየናል ማለት ነው።
አስተባባሪው አክለውም በተለይ በሀገራችን የወፍ በሽታ በሚል ከሌሊት ወፍ ጋር በማያያዝ ወደ ጤና ተቋማት ከመምጣት ይልቅ የተለያዩ የባህል መድኃኒቶችን በመውሰድ በሽታው እንደሚባባስ የነገሩን ሲሆን ህብረተሰቡም የበሽታውን መተላለፊያ መንገዶች አውቆ ራሱን ከበሽታው መጠበቅና ሲያዝም ወደ ጤና ተቋማት መምጣት ይገባዋል ሲሉ መክረዋል።
ምልክቶቹ ሲታዩ በተለይ አይን ቢጫ ሲሆን፣ የተለያዩ ምልክቶች ሲታዩ ከባህላዊ ሕክምና ጋር የማያያዝ ሁኔታዎች አሉ። የወፍ በሽታ ነው እንደዚህ ነው በማለት ሌሎች በጣም ጎጂ የሆኑ የሚወሰዱ መድኃኒቶችን በባህል በመውሰድ የበለጠ ጉበት እንዲጎዳ በማድረግ ሰዎች በጣም ተጎድተው ይመጣሉና እንደዚህ አይነት ባህላዊ የሆኑ ሕክምናዎች ከማድረግ ይልቅ ወደ ሕክምና መጥቶ በቀላሉ ሕክምና ማግኘት ረጅም እድሜ መኖር ስለሚቻል፣ በተለይ ሲ ደግሞ መዳን ስለሚችል ማህበረሰቡ ይህን ግንዛቤ ወስዶ እንደዚህ አይነት ነገሮች ሲኖሩ ቶሎ ወደ ሕክምና መምጣት፣ አይን ቢጫ ሲሆን ሕክምና ጋር መጥቶ ሕክምናውን መከታተል ይቻላል ማለት ነው። ይህን ማድረግ ከፍተኛ የሆነ ጉዳት ከመከሰቱ በፊት ወይም ጉበታችን ከጥቅም ውጭ ከመሆኑ በፊት ማዳን እንችላለን።
ይህ እንዳለ ሆኖ ረጂ ተቋማት እንደ HIV ኤድስ፣ ቲቢና ሌሎችም ህመሞች ሁሉ የሄፓታይተስ ስርጭትን ለመግታት እምብዛም ድጋፍ እያደረጉ አለመሆኑን የሰማን ሲሆን በተለይም የበሽታውን የሞት ምጣኔን ጨምሮ ሌሎችንም መረጃዎች ለማግኘት ጤና ሚኒስቴር ሁለት ጥናቶችን ለማካሄድ እንዳቀደ አስተባባሪዋ ጠቁመዋል።
ጤና ሚኒስቴር ባለው በጀት ነው እየሰራ ያለው እንጂ ልክ እንደ HIV፣ እንደ ቲቢ፣ እንደ ሌሎች በሽታዎች ከውጭ በእርዳታ የሚመጣ ገንዘብ የለም። አንደኛው ለመከላከልም ሰፋ ብሎ ለመስራትም ትልቁ እንቅፋት የውጭ እርዳታ አለመኖር ወይም ደግሞ የበጀት እጥረት ነው። እና ቅድም እንዳነሳው ጥናቶችን በተለይ ስርጭቱ ምን ይመስላል፣ አሁን በቅርብ ያለው ስርጭት ምን ይመስላል፣ የሞት ምጣኔው፣ የአዲስ የመያዝ ምጣኔው ምን ይመስላል የሚለውን ለማወቅ ሁለት ጥናቶችን ለማሰራት እቅድ ይዘናል።